ጤና ይስጥልኝ።
እንዴት አለ? ሰላም ነው?
ሰላም ነው።
ስልክህ ዝግ ነበረ ለተወሰኑ ቀናቶች። የሆነው ነገር እውነት ነው?
Okay፣
ለሰዎች ስለ ኮሮና ምክር ማቅረብህ ቡጢ እንዲሰነዘርብህ አድርጓል
እውነት ነው።
እና የስልክህ መዘጋት ከዛ ይመነጫል።
አዎ፣ ስልኩ ምናልባት ልጆቹ ካደረሱት ጥቃት ጋር ተያይዞ ስልኬንም የተወሰነ ገንዘብ ውስጥ የነበረ ሁሉንም ጠራርገው ነው ይዘው ሲሄዱት።
እስቲ ስለሆነው ነገር እንወቅ። ማለት አሁን በዚህ ሰዓት ሰዎች የሚነገራቸውን እንዲሰሙ የባህሪ ለውጥ እንዲያመጡ ምክር እየቀረበ ነው በተለያየ መልኩና ምን ተመልክተህ ምን ሀሳብ ሰጥተህ ነው ቡጢ ያስተናገድከው?
እኔም በመሰረቱ ያን ሰዓት አላውቅም። ምናልባት ቢሮም ኦንላይን ስለሆነ የምንሰራው ነገሮችን ትተን ቤታችን ከከተምን ቆይተናል። በአጋጣሚ የሮብ ዕለት 10 ሰዓት ተኩል ከአቅም በላይ በሆነ አጋጣሚ ላይ ወጣውና ሳይ በጣም ደስ የማይል ነገር፣ በጣም shake የሚያደርግ ነገር ነው። አንድ ቤት ውስጥ local ባህላዊ የአረቄ መሸጫ ምናምን እንትኖች ውስጥ ልትገልጸው ከምትችለው በላይ የሚዘገንን ነገር ታያለህ። ብሔረ ጽጌ ሳሪስ ነው። ከዛ በኋላ በዛ ላይ አላስቻለኝም እና የሆነ የመጠቆም ጽሁፍ ነው። ለዛው ምናልባት እኮ ማህበረሰቡን ይነካል ብዬ እኔ እንትን አይደለም። ምክንያቱም የጸጥታ አካላት ተቀራርቆ እንትን የማይለው ላይ እርምጃ እንዲወስዱ የግንዛቤ ማስጨበጫ መልእክት አስተላልፈው ነበረ። እንግዲህ ያ በሆነ ማግስት ላይ ነው ይሄን ነገር ያየሁትና ሰፈሬ ብሔረ ጽጌ ልጎብኝሽ ዘመን ይመጣ ዘንድ ተማጸንኩ የሚል social media በራሴ page ላይ ጻፍኩኝና ቢያንስ ቢያንስ እዛ ቦታ ላይ ደግሞ በጣም የሚገርምህ በእርግጠኝነት ልልህ የምችለው በ24 ሰዓት ውስጥ ሁለት ወር ሶስት ጊዜ patrol የፖሊስ መኪና የሚመላለስበት፣ ጸጥታ አስከባሪዎች የማይጠፉበት፣ ይሄ ነገር በትክክል ተዘንግቶ ነው ወይ ማህበረሰብ ውስጥ በይሉኝታ ነው ወይ ስለወደደው ነው ይሄን ነገር በቸልታ ያየው? ምክንያቱም ከሁኔታው አደገኛነት አንጻር maybe ዛሬ ዘግይቶ ሊሆን ይችላል፣ እኛ ጋር ግን እየመጣ ያለው ነገር እጅግ እጅግ በጣም አስከፊና አስፈሪ ነገር ነው። So ይሄ ነገር ትኩረት ሊሰጠው ይገባል የሚል ነው ይመስለኛል። ማታ 1 ሰዓት ከ30 አካባቢ ላይ ነው የጻፍኩት።
ጽሁፉ አካባቢ ላይ በተለምዶ ባህላዊ መጠጥ ቤቶች አሉ። አረቄ ቤት የምንለው አካባቢ ወጣቶች የኮሮና ባህሪ በማይፈቅደው መልኩ ሰብሰብ ብለው ተጠጋግተው መጠጥ እየጠጡ ተመለከትክና ይሄ መሆን አይገባም ብለህ ነው የጻፍከው። ከዛ ምን ሆነ?
አዎ አልኩ። በቃ በንጋታው ላይ I think ጠዋት 1 ሰዓት አካባቢ ላይ ሁለት ልጆች መጡ።
መኖሪያ ቤትህ?
እኛ አዎ መኖሪያ ቤቴ መጥተው አንኳኩተው ተረበሸ ቤተሰብ እና አንድ ምንድነው ምናምን ሲባል ጥሩ ተባለ። ወጣው ምንድነው ስላቸው እኛ የብሔረ ጽጌ ልጆች አይደለንም ወይ አይነት ነገር አሉ። እንዴ ናችሁ እንጂ ስለዚህ ለምን ጻፍከው ይሄንን? እንዴ እኮ የኔ ብቻ አይደለም የእናንተም ኃላፊነት ነው። የኔ ልጆች ነገ ወጥተው ከእናንተ ልጆች ጋር ይገናኛሉ። እናንተ በዚህ አይነት ሁኔታ ላይ ሆናችሁ ማንኛችን የምንጠብቅበት ሁኔታ እንዳለ እንኳን ባላወቅንበት ይዘት ላይ እንዲህ እንዲፈጠር ተደርጓል። ይሄንን እኮ የኔ ብቻ አይደለም፣ ለዛውም ቀድማችሁ እናንተ ይሄንን ብሎ ማድረግ መቋቋም ያለባችሁ ወይም መጠቆም ያለባችሁ እናንተ ናችሁ።
እሺ።
እኔ ስላየው ነው። እናንተ እኮ ቦታው ላይ ሆናችሁ የጉዳዩን አሳሳቢነት እያባባሳችሁት ነው። ሰው እንደዛ ስላቸው ቆይ ይመጡልሃል ምናምን ብለው ዝተው ሄዱ። ከዛ ማታ 10 ሰዓት አካባቢ ላይ አራት ልጆች ናቸው። እኔ ብዙ ጊዜ ሰፈር ውስጥም ስለማሉል በእይታ አውቃቸዋለሁ፣ በስም አላውቃቸውም። ከዛ በኋላ ቦክስ ነው የተጀመረው። እውነት ለመናገር የመጀመሪያው ቦክስ ሲያርፍብኝ አስታውሳለሁ። ከዛ በኋላ ያለውን ሁኔታ አላውቀውም። አራት ነው፣ ሰው ከጀርባ ሆኖ ይጮሃል። ከዛ የመጨረሻ የሆነ ጊዜ ላይ ሰመመን ላይ የማስታውሰው በድንጋይ ፍንከታ ጭንቅላቴ ላይ ሲያርፍ የሆነ ብዥታ ነገር ይሰማኛል። ምን እንደሆነ አላወኩም። በቃ ከተፈናከትኩ በኋላ ደም ሲፈስ ሲያዩ ተነስተው ሄዱ። ለመቆም ሞከርኩ፣ አልቻልኩም እና ሁለት ሶስቴ ትንሽ ወደኩኝ እና በቀጥታ እንትኑን ይዤ ወደ ህግ ሄድኩኝ።
እንደው አንድ ፎቶ አይቼ ነበረ ፊትህ በደም ተለውሶ የሚያሳይና እንግዲህ ይሄ ጥቃት ከደረሰበት በኋላ የተነሳ ፎቶ ይመስለኛል።
Specially
ማን ያነሳው?
አዎ፣ እዛው ላይ I think የነበሩ ሰዎች ናቸው ያነሱትና እንትን ያሉትና
ለህግ አካላት ምን አይነት ምላሽ ተሰጠ ታዲያ? ልጆቹ መተውህ ጠፉ ወይስ ተይዘው?
እንግዲህ አዎ እስካሁን ድረስ አልተያዙም። ለህግ አመልክቻለሁ። ፖሊስ ጠብቀኝ ነው ያለው። እጠብቃለሁ። ምክንያቱም ይህን በቀላል የምታየው ጉዳይ አይደለም። እንዳልኩ አካባቢያዊ አይደለም። ይሄ ከሀገርም አልፎ ዓለም አቀፋዊ አስቀያሚ ክስተት ነው አሁን በፊታችን ላይ የተጋረጠብን። አይደለም ሳታስብ ቀርተህ አስበህም ተጠንቅቀህም የምትቋቋመው ክስተት አይደለም። ገባህ? ሌላ አንድምታ የለውም። በእርግጠኝነት ልልህ የምችለው እነዚህ ልጆችም ዛሬ ምናልባት የሰሩት ስህተት ገብቷቸው ነገ በኩል ዓላማ ላይ እንቆማለን የሚል እምነት አለኝ። እሱ ነው ያለው ሁኔታ።
አሁን ደህና ነህ?
አሁን ደህና ነኝ። ሕክምና ክትትል እያደረግኩ ነው። I think ስንጠቃ ስላለ ጭንቅላቴ ላይ እንትን ያለው ምናልባት እስኪ የሆነ pain ም አለው፣ አሁን ላይ እየመጣ ያለ ህመም አለ። ከዛ አንጻር ሙሉ ለሙሉ ራጅ የመነሳት ጭንቅላትህን የሚል እንትን አለ። ግን አንድ ሁለት ጊዜ የሚያውና የሆኑ ማደንዘዣ እንትኖች እየሰጡኝ ቁስሉም እየተፈታ ነው ያለው።
በጣም አመሰግናለሁ ያሬድ። መልካም ጊዜ እንዲሆንልህ እመኛለሁ።
እጅግ ከልብ አመሰግናለሁ።
አድማጮቻችን መሰንበቻችን ይቀጥላል። አብራችሁ ነው።
ለዋልኩት ውለታ